አይደለም ፊዮና፣ ወይኔ ጉዴ!
አልፈልግም፣ ልቀቁኝ። በቃ እኔ አላወራም።
ፊዮና
ልቀቁኝ፣ እኔ እሄዳለሁ።
ተረጋግተሽ እንድንነጋገር እንጂ እንደዚህ እንድትሆኝ አይደለም። ማለት በቃ እኔ እስካሁን ካየኋቸውና ከደረሰብኝ ነገር አንጻር ነው እንደዚህ ልልሽ የቻልኩት።
እሺ፣ በቃ እኔ ሁለተኛ አጠገባችሁ አልደርስም፣ ተውኝ።
ፊዮና ተረጋጊ። ነይ፣ እሺ፣ ነይ፣ ነይ፣ በቃ ፊዮና ተረጋጊ።
ምንም አላወራም። አብርሽ
በእናትሽ ተረጋጊ። እኔ
በቃ አልፈልግም። ምንም አላወራም። በቃ እኔ ምንም እኔ
እኔ ሰላም ነሽ ቀርቼ ሰላም ነሽ ቀርቼ አይደለም።
አውቃለሁ። በቃ
ዛሬ በራሳችን ቤት መጥተንላችኋል። አንድ ትልቅ ነገር ይዘን አይደለ?
እንግዲህ family ዎቻችን ዛሬ ትንሽ ከበድ ያለ ለየት ያለ ነገር ይዘን የመጣ ነው። ያው አንዳንድ ጊዜ እኔ ደግሞ ማለት ነው አይደለም በል ተብዬ በል ሳልባልም ማለት ወዳለሁኝና ትላንትና አይታችኋል። ፊዮና ምናልባት ጥቂት ሰዎች ነው ቪዲዮውን ያያችሁት እና ያያችሁ ሰዎች በደንብ ይገባቸዋል ብዬ አስባለሁኝና ትላንትና ፊዮና እኔን prank ልታደርጉኝ አትችሉም ፈጽሞ፣ የፈለገ ቢሆን እኔ ምንድነው እንዳውም እንደመነፍሴ ይነግረኛል ነው ምናምን ነገር ነው ያለችውና prank ልታደርጉኝ አትችሉም ብላናለች። እና ዛሬ ከበድ ያለ ለእሷ የሚያስደነግጥ prank ልናረጋት ወደ እናንተ መተናል። ያው ትንሽ ያስደነግጣል፣ ግን ደግሞ እልህም ስለያዘኝ የሚገርም prank እናደርጋታለን። ሀሳቡ ምንድነው እንግዲህ ትንሽ ቪዲዮን ስታዩት እንዳትደነግጡ፣ ግን ደግሞ ሀሳቡ ቤተሰቦቼ ሩታ በፊዮና ቀንታ አይነት ነገር ከዚህ በኋላ ከአብርሽ ጋር እንዳላይሽ ትላታለች ማለት ነው። እና ከሱ ጋር እንዳላይሽ የመጣሽበትንም አላማ አውቄያለሁ ምናምን ምናምን ነገር እያለች more ደግሞ ሀሳቡን ሩታ ታብራራላችኋለች።
እንግዲህ ቤተሰቦች እሱ እንደነገራችሁ ነው። ያው በደንብ ደግሞ እኔ ሳብራራላችሁ ትላንትና ፊዮ ጭራሽ እኔን prank ምናምን እንዳታስቡት ምናምን ብላ እየፎከረችብን ነበርና prank እንዴት እንደሆነ ቆይ እስቲ አብረን እናያለን ብለን ዛሬ እንግዲህ በቆንጆ prank አብረን መተናል ከሱ ጋር ማለት ነው። እና family ዎች ሀሳቡን እንግዲህ እሱም ነግሯችኋል። እኔ ደግሞ በደንብ ሳብራራላችሁ ፊዮናን ካሁን በኋላ ላይሽ አልፈልግም፣ ሲጀመር ካሁን በኋላ እኛ ጋር እንዳትመጪ ምናምን ነው ምላት እና ምክንያቱም በቃ አላማሽ፣ ሀሳብሽ፣ እቅድሽ ምናምን ሁሉ እንዳለ ነው በቃ የገባኝ። ማለት እስከ ዛሬ ድረስም በቃ ጥሩ ሰው ለመምሰል እየሞከርሽ ያለሽው ለካ ሌላ ነገር ይዘሽ መተሽ ነው ምናምን እያልኩኝ በጣም እንትን ላት እሞክራለሁ፣ ላናድዳት ምናምን። በእርግጠኝነት እንደምትደነግጥ እርግጠኛ ነኝ። ምክንያቱም አታስበውም ይሄንን ነገር እና ያላሰበችውን ዱብዳ ነው የምጥልባት። ቻዩ እንግዲህ ምንም ማድረግ አልችልም።
እንግዲህ family ዎቻችን ትንሽ ያስደነግጣል prank ኡ፣ ግን ደግሞ ምንም ማድረግ አንችልም። እኛ ደግሞ prank ማድረግ ወደኋላ አንልም። እንግዲህ እስኪ ፊዮናን ወይ እናስለቅሳታለን ወይንም ደግሞ እንዳለችውም እንደመነፍሷ ነግሯት ነቅታብን ትሄዳለች። እስኪ የእሱን የምናየው ነው የሚሆነው። ግን በእርግጠኝነት ደግሞ እኔና ሩታዬ በ prank ስለማንታማ በደንብ አድርገን የሚገርም አዝናኝ የሆነ prank እናደርጋታለን። ያው ትንሽ ብትናደድም በኋላ ደግሞ መለስ እናረጋታለን ማለት ነው። በእርግጠኝነት ግን ያው ፊዮናን እንዳየሁት ከሆነ ቲክቶክም ላይ ምናምን እንደማያት ከሆነ ትንሽ ተናዳጅ የሆነች ሰው ነችና በትንሽ ነገርም ትናደዳለችና እስኪ እቺን prank ስናረጋት ደግሞ የሚሰማትን ስሜት ማየት እፈልጋለሁኝ። ያው እውነቱን ስነግራችሁ ፊዮና ለኛ ምርጥ ጓደኛችን ነች። አሁን ላይ ያው ትደውለልናለች፣ ሩታዬም ጋር እንደዛው ብዙ ነገር ከጎናችን ነች እና እስኪ ከጎናችን ሆና ሩታ በዚህ ልክ prank ስናረጋት አስቡት ምን ሊፈጠር እንደሚችል ማለት ነውና እኔ ፈርቻለሁ። Normal ም ነው ትንሽም ያስፈራል። ያው prank ማድረግ በራሱ ትንሽ ያስፈራልና ያው መፍራቱ እንዳለ ሆኖ ያው ይህንን ደግሞ የምናደርገው ምንድን ነው ደንግጣ faint እንዳትሰራብን ስለፈለግኩኝ ነው። ያው ውስጧ የዋህ ነው፣ ተናጋሪ ነች። ወይንም ደግሞ እንዳትሰድበንም ፈራው። በዛውም ውስጧንም የምናውቅበት ፈተናም ይሆናል ማለት ነው ቤተሰቦቼ። እና እስኪ ዛሬ ፊዮናን በትንሹም ቢሆን እንፈትናታለን ወይ እናስለቅሳታለን ወይ ደግሞ ትነቃብናለች ማለት ነው። እና ይህንን ቪዲዮ ሁላችሁም እስከ መጨረሻው ማየት እንዳትረሱ እላለሁኝ። ደውዬላታለሁኝ፣ አሁን ትመጣለች። ሌላው ደግሞ ለሩታዬ ቤት አዲስ ይሆናችሁ ካላችሁ subscribe ያደረጋችሁ ተቀላቀሉ። አሁን አሁኑኑ ማለት ነው። ይህንን ቪዲዮ እያያችሁ subscribe ያላደረጋችሁ ካላችሁ subscribe አድርጉ እንላለን። ጉዞ ወደ 150K ብለናል እና ፈጣሪ ካለ በቅርቡ 150K የምናከብርላት ይሆናል ማለት ነው። ሁላችሁም ይህንን ቪዲዮ ስትጀምሩ like በማድረግ ጀምሩ። ትንሽ ደቂቃ እስኪ ፊዮናን እንጠብቃታለን። ወይንም ደግሞ ምን አሰብኩኝ መሰላችሁ ቤተሰብ፣ ሩታ የሆነ ቦታ ትደበቅና ፊዮና ከመጣች በኋላ አስቀድሜ ፊዮናን አስፈራርቼ ሩታ እንደመጣች እሷ ላይ ጮሃ እንድትናገር አድርጋለሁ ማለት ነው። More እንደዛ ይሻላል። እኔና እሷ አብረን ከምንጠብቃት እኔ ብቻዬን ልጠብቃትና ፊዮናን እና ሩታ እንዲህ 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 ተቆጥታለች እና ምን አይታብሽ ነው ምናምን ነገር እላታለሁኝ። ትንሽ ካስፈራራኋት በኋላ ሩታ ትመጣለች ማለት ነው። ስለዚህ አሁን ቆየ ልደርስ ነው ካለች ትንሽ ቆየና ቶሎ ብላ ሩታ ሸል ማለት አለባት ከዚህ ቦታ። ምኑ ጋር ትሆኛለሽ መሰለሽ? ወይ ከቻልሽ ከላይ አዎ ጀርባ ሁኝና ፊዮና ከመጣች ቢያንስ ከ3 ደቂቃ በኋላ ምናምን ትመጫለሽ ማለት ነው።
ጥሩ bye።
በቃ አንደኛ እና family ዎች ዛሬ ትንሽ ከበድ ያለ prank ነው የሚደረገው። ምንም ማድረግ አይቻልም። ፊዮና እያዘንኩኝ እያዘንኩኝ ማለት ነው እያዘንኩኝ prank ላደርጋት ነው። ቆየ ደረስኩኝ ካለችን ወደዚህ ግቢ ልክ እንደመጣች እንግዲህ surprise አናረጋትም። እንግዲህ ትላንት surprise አድርገን ዛሬ prank ያው ይከብዳል፣ ግን ምንም ማድረግ ስለማንችል ያው prank እናደርጋታለን። በራሷ አፍ ነው የተንቀለቀለችው ማለት ነው። ምናልባት ትላንትና የተናገረችውን ንግግር ቆርጣችሁ ያስቀመጣችሁ ሰዎች ካላችሁ በውስጥ መስመር ላኩልንና ዛሬ ከምናረጋት ጋር አብረን አቀናብረን እንለቀዋለን ማለት ነውና እስኪ ውስጧንም በዛው ስሜቷንም የምንረዳበት prank ይሆናል ማለት ነው። እንግዲህ family ዎቻችን እስኪ ከርቀት እያየዋት ነው። እሷ ትሁን አትሁን እርግጠኛ ባልሆንም ከርቀት ግን እያየዋት ነው። ስትቀርብ ነው ፊዮና ረጅም የምትመስለው፣ ለካ ከርቀት አጭር ነች እና እሷም ላትሆን ትችላለች። ግን ደግሞ ያው እየመጣች ነው። አሁን ቶሎ ኮስተር ማለት አለብኝ። እኔ ደግሞ ኮስተር ማለት እየቻልኩኝ አይደለም በዚህ ሰሞን። ደህና ነሽ? ሰላም ነው?
ላስደነግጠ ብዬ ነበር።
የምርሽ ነው?
እመቤቴን።
እንደዛ ነው ተንደርድረሽ እየሮጥሽ የመጣሽው?
ሩታስ?
ሩታ ትመጣለች። ፊዮ ዛሬ ትንሽ ለከባድ ነገር ነው የጠራሁሽ።
ስማ ሩታ እናስደንግጣት guys፣ ሩታ እናስደንግጣት።
No ማስደንገጥ ሳይሆን ፊዮና የሆነ ነገር ተፈጥሯል በመሀላችን ማለት ነው።
ከሩታ ጋር?
አይ እኔና ሩታ ሳይሆን አንቺና ሩታዬ ጋር ማለት ነው።
ማለት
ምን ብዬ እንደምነግርሽ አላውቅም፣ ግን ደግሞ ሩታና አንቺ መሀል ላይ የሆነ ነገር ተፈጥሯል።
ማለት?
በቃ ሩታ ባንቺ ያዝናለች። ፊዮናዬ ይሄንን ልነግርሽ አልፈለኩኝም ነበር፣ ግን ደግሞ በጣም እንዳዘነችብሽ ምናምን ነገር ነው የነገረች።
በእኔ ለምን?
አላውቅም፣ ተቀይማሻለች። ምን ልልሽ እንደሆነ ታውቂያለሽ? ያው ሩታዬ እንደዚህ አይነት ባህሪ ከዛ በፊት የለባትም፣ ግን ደግሞ አንቺ ላይ የሆነ ነገር ስላየችብሽ ነው ይህንን ነገር ልታደርግ የምትችለው ማለት ነው።
ለምን?
በቃ ከኔ ጋር አብራ ስታይ ምናምን ነገር ደስተኛ አልሆነችም። እኔና አንቺ አብራን ስታይ ማለት ነው። ሩታ ትምጣና
እንዴ ያማል ነገር እኔ እናንተ ሲጀምር ሩታ በሌለችበት ተገናኝተን እናውቃለን?
አይ ተገናኝተን እኮ አናውቅም፣ ግን ደግሞ ለሷ ብዙ ነገር ነው እየመሰላት ያለው ማለት ነው። እና
ሩታ ኧረ ሩታ እባክህ እንደዛ አታስብ።
አዎ፣ አስባለች እንግዲህ እኔ ማመን አልቻልኩም።
እንዴ አለች በአፏ?
አዎ ስለሽ እኔ አሁን ዛሬ ጠራሁሽ እኔ ሳልሆን ሩታ ነች። በቃ እፈልጋታለሁኝ እንደውም አሁን ቶሎ ትምጣ ምናምን ነገር ብላኝ ነው። እና እባክሽን በትዕግስት አውሪያት። የምሬ ነው። በቃ ምንም ሳትቆጭ ምናምን።
እንዴ ለምንድን ነው የምቆጣው? ጭራሽ ጭራሽ በፍጹም አልቆጣም። ግን እንደዚህ ለምን ማለት ምትል አይመስለኝም
ብላለች። በቃ እሷ ደግሞ ስትመጣ ያለውን ነገር ትናገራለች። እና ፊዮና በእናትሽ በቃ በጸባይ አውሪያትሽ።
አብርሽ የምርህን ነው?
አዎ የምሬን ነው። ሩታ አንዴ ደግሞ ከተናደደች ማለት ነው የሆነ ሰው ላይ በጣም ነው የሚከፋት። እና እባክሽ።
የት ናት አሁን? የት ነው ያለችው?
ያው ትመጣለች፣ እዚሁ ግቢ ነች። እስካሁን ድረስ አላየችንም ነውና እዚሁ አካባቢ ነው።
የምርህን ነው? ጌታን እያስደነገጥከኝ።
ምንም አይ መደንገጥ ምናምን ሳይሆን የሚጠበቅብሽ ከአንቺ ማለት ነው በሰላማዊ መንገድ አስረጃት። እኔ አብርሽ ወንድሜ ነው በያት። እኔ ላስረዳት ስሞክር ማለት ነው ለአንቺ እየወገንኩ እየመሰላት ነው።
ኧረ ችግር የለውም እኔ አስረዳታለሁ።
እኔ እንዲከፋሽ ፈልጌ አይደለም፣ እንድታዝኝም ብዬ አይደለም። ግን ደግሞ just በቃ አንዳንድ ጊዜ ያው ሴቶች ናችሁ። እኔ በሴቶች ደግሞ እንደዚህ አይነት ባህሪ እንግዲህ እንዴት እንደሚመጣ አላውቅም። እና በሰላማዊ መንገድ ለማስረዳት ሞክሪ እሺ። በቃ አንቺን ላሳዝንሽ ፈልጌ ወይንም ላስደብርሽ ፈልጌ አይደለም፣ እንዲደብርሽም አልፈለግም። እኔ አውቃለሁ መጥፎ ሰው እንዳልሆንሽ፣ ግን ደግሞ በቃ ትንሽ ተረጋጊና ያው መጣች እሷም እና በቃ አውሪያትሽ ቀስ ብለሽ ማለት ነው። እኔ ልሂድ ወይንስ እዚሁ ነው?
ኧረ እኔ ምንም ችግር የለውም እዚሁ።